ካናዳ ለመግባት ይሄን ያክል ክፈሉ፣ ጉዳይ እናስጨርስላችኋለን፣ ወደ ካናዳ መምጣት ቀላል ነው ምናምን የሚባሉ ነገሮች social media ው ላይ በጣም ይራገባል እና እንዲሁ ይሄንን ነገር ብዙ ትሰራበታለህ አይቻልም በራስህም ቻናል ላይ። ግን እንዲሁ ለእኔ ቤተሰቦች፣ ለሚከታተሉን ሰዎች ካናዳ እንዴት ነው የሚገባው? ይሄስ ድርጅት ልክ ነው ወይ? እውነት ወደ ካናዳ በዚህ መንገድ መግባት ይቻላል ወይ? የኢሚግሬሽን ሁኔታው እንዴት ነው?
ካናዳ ለመሄድ ብዙ መንገዶችን እየሞካከርን ያለ ልጆች፣ እስኪ ከዛ በፊት ይችን የነ ሀኒቾን ቪዲዮ አይተን እንመለስ እስኪ ቤተሰብ። ከዛ በኋላ ያለውን እውነታ እናቅና እንወስናለን ማለት ነው። ቤተሰቦች፣ በነገራችን ላይ ይህን ቪዲዮ ከማየታችሁ በፊት ውጡና እንደገና VPN እያበራችሁ፣ ለእኔ ሲባል VPN እያበራችሁ እንደገና ክፈቱልኝ። Subscribe አዲስ የሆናችሁ ቤተሰቦች እንደዚህ አይነት አስተማሪና አዝናኝ የሆኑ ነገሮችን ለማግኘት subscribe እዚህ ጋር እያደረጋችሁ ትጀምሩልኛላችሁ። Thank you፣ ወዳችኋለሁ። ወደ ቪዲዮ።
ካናዳ ለመግባት ይሄን ያክል ክፈሉ፣ ጉዳይ እናስጨርስላችኋለን፣ ወደ ካናዳ መምጣት ቀላል ነው ምናምን የሚባሉ ነገሮች social media ው ላይ በጣም ይራገባል እና እንዲሁ ይሄንን ነገር ብዙ ትሰራበታለህ አይቻልም በራስህም ቻናል ላይ። ግን እንዲሁ ለእኔ ቤተሰቦች፣ ለሚከታተሉን ሰዎች ካናዳ እንዴት ነው የሚገባው? ይሄስ ድርጅት ልክ ነው ወይ? እውነት ወደ ካናዳ በዚህ መንገድ መግባት ይቻላል ወይ? የኢሚግሬሽን ሁኔታው እንዴት ነው?
እንግዲህ መሰለሽ ኢትዮጵያ ውስጥ ይሄ agent ኦች፣ ደላላዎች የሚባሉ አሉ እና የተወሰኑት ይሳካላቸዋል። ዞሮ ዞሮ ግን እንደ መሰለኝ ስገምት ለምሳሌ 100 ወይም 1000 case ሞክረው ከዛ ውስጥ 10ሩ ሊሳካላቸው ይችላል። አብዛኛው ግን አይሳካም። ስለዚህ trial and error ነው and because ተሳክቶላቸው የመጡ ሰዎች ታውቂያለሽ። ለምሳሌ አሁን ኢትዮጵያ አሁን በዚህ ዓመት ስታቲስቲክስ ጓደኛዬ ልዩ ሰው ጠበቃ ነው እሱ ሌላ እንደዚህ successful ሲነግረኝ በዚህ ዓመት አሁን እስካሁኗ ሰዓት ድረስ ወደ 27,000 applicants ናቸው ያመለከቱት ለ visiting visa ለምሳሌ ከኢትዮጵያ ማለት ነው።
አዎ፣ ልዩ እከታተለዋለሁ።
So visitors temporary resident visa ይባላል TRV። So ይሄ ማንም ይጨምራል፣ በጉብኝት ይመጡንም ይጨምራል፣ ተማሪዎችንም ይጨምራል፣ temporary workers ንም ይጨምራል። ከዚህ ውስጥ 3000 ምናምኑ ነው ቪዛ የተሰጣቸው። Okay፣ ከ27,000 24,000 ምናምኑ አልተሰጣቸውም። ስለዚህ እነዚህ ሰዎች በደላላ አማካኝነት ሞክረው ከሆነ እንግዲህ የተወሰኑ 3000 ተሳክቶላቸዋል፣ 24,000 አልተሳካለትም። ስለዚህ ሰዎች ያው risk ወስደው ነው የሚገቡት። ግን ስለዚህ ጥሩ ነገር ነው የምመክረው ጠበቆችን፣ professional የሆኑ፣ licensed የሆኑ፣ ኃላፊነት ያለባቸው፣ የግድ እኔም ማለት አይደለም፣ ግን በካናዳ መንግስት፣ በፌዴራል መንግስቱ ወይንም ደግሞ በ province ኦቹ፣ የእናንተ አልበርታ ነው፣ የኛ ኦንቴሪዮ ነው፣ የሌሎቹ ደግሞ ብሪቲሽ ኮሎምቢያ ነው፣ ማኒቶባ ይባላል፣ ኬቤክ ይባላል። በየ province ኣቸው እውቅና የተሰጣቸው ባለሙያዎች አሉ፣ ጠበቆች ወይም immigration consultant ኦች የሚባሉ። ስለዚህ እኔ እነሱ ማናገሩ ይሻላል ነው የምለው። Agent ኦቹ አብዛኞቹ፣ ሁሉም ማለት አልችልም ሀንቾ፣ ምክንያቱም fair ም አይደለም።
የተሳካለት
አዎ፣ አብዛኞቹ just በ trial and error ነው፣ እንሞክረው ነው፣ እንተኩስ ነው፣ በጨለማ ውስጥ እንደመተኮስ አለ አይደለም። ድንገት target ከመታ መታ፣ ካልመታም በቃ የራሱ ጉዳይ አይነት የሚለው። አብዛኞቹ ደግሞ አጭበርባሪዎች አሉ። Purely አጭበርባሪዎች። Even እናንተ ጋር እዚህ ከዚህ በተደጋጋሚ ማስታወቂያ እናንተ ከተማ ካልጋሪ ያለ ሰው አለ። በተደጋጋሚ ሰዎችን ነው ገንዘብ የበላ፣ ያስለቀሰ፣ ደም እንባ ያስለቀሰ፣ የሙት ልጆችን የዘረፈ እንደዚሁ ሰው አለ። ከዚህ በፊት አንስቼዋለሁ። And so አብዛኞቹ አጭበርባሪዎች ናቸው። ከዛ በተረፈ በጣም የምናገረው ነገር እንግሊዘኛ ቋንቋ የሚችሉ ሰዎች ካሉ የካናዳ እንትን ሚስጥር አይደለም። Like የካናዳ everything በቃ የካናዳ መንግስት canada.ca ወይም cic.gc.ca ላይ ከገባሽ Everything እኮ ነው ብለሽ ቪዛ አንድ ሰው እንዴት ነው የሚሰጠው?
Website ኡ ላይ ስትገባ ሁሉ ነገር አለ።
Manual አለ። 100፣ 200፣ 1000 ገጽ manual። መጀመሪያ እንደዚህ ይሆናል፣ እንደዚህ officer ኡ እንዴት እንደሚወስን ራሱ፣ like officer ኡ ለአንቺ ቪዛ ይሰጥሽ በትዳር ሊሆን ይችላል፣ በትምህርት ሊሆን ይችላል፣ የምትመጪው በጉብኝት ሊሆን ይችላል፣ ለሕክምና ሊሆን ይችላል፣ ለስብሰባ ሊሆን ይችላል፣ ለስፖርት ሊሆን ይችላል። ምንድን ናቸው factor ኦች consider የሚያደርጋቸው? ምንድን ነው የሚያየው? ሀብት ነው ወይ? ከዚህ በፊት ጉዞ ነበረሽ ወይ? ቤተሰብ አለሽ ወይ? ስራ አለሽ ወይ? ትምህርት አለሽ ወይ? የሚያስመልስሽ ነገር ወደ ሀገርሽ። ዋናው ብዙ ጊዜ ቪዛ ትመለሻለሽ ወይ ነው።
በነገራችን ላይ ያዙ ያላችሁን እንትን website መያዝ አለብን ቤተሰቦች። እና አጭበርባሪዎች በየአካባቢያችን የምናውቀው ነገር ነው። የስንት ሰው እንባ፣ የስንት ሰው ገንዘብ እጥብ አድርገው በልተው ለዛውም እስር ቤት ይታሰራሉ እኮ። በነገራችን ላይ ማስያዝ ይቻላል፣ ግን እስር ቤት ብርህን እንደያዙት ነው የሚገቡት። ምክንያቱም ወይ ያጠፉታል ወይ የሆነ ነገር ያደርጉታል። አታገኘውም ብሩን። ቢታሰሩም ጥቅም አታገኝ፣ ብሩ የለኝም ነው የሚሉት። ስለዚህ ሁሉም ሰው ከማልቀሱ በፊት ጥንቃቄ አድርጎ እንደተባለው ህጋዊ የሆነ ነገር ብንጠቀም፣ ህጋዊ የሆኑ ነገሮችን ካላገኘን ግን ባንዳፈር ጥሩ ነው ነው የምለው። ይሄ ነው ያለው ነገር። አመሰግናለሁ።